ሳሉ ሕዝቅኤል ምዕራፍ 47 ከቁጥር 1 እስከ 12 ድረስ በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው የጌታ ቃል እንደዚህ ይላል። ከዚያም ያ ሰው ወደ ቤተ መቅደሱ መግቢያ መልሶ አመጣኝ። ከቤተ መቅደሱ መድረክ ስር ውሃ እየወጣ ወደ ምስራቅ ይፈስ ነበር። ቤተ መቅደሱ ለምስራቅ ትይዩ ነበርና ውሃው ከቤተ መቅደሱ በስተደቡብ በኩል በመሰዊያው ደቡብ በኩል ስር ስሩን ይወርዳል። ከዚያም በሰሜኑ በር በማውጣት በውጭ አዙሮ በምስራቅ አቅጣጫ ወዳለው የውጭ በር መራኝ። ውሃውም በደቡብ በኩል ይፈስ ነበር። ያም ሰው የመለኪያውን ገመድ በእጁ ይዞ ወደ ምስራቅ በመሄድ 1000 ክንድ ለካ። ከዚያም እስከ ቁርጭምጭሚት በሚደርሰው ውሃ ውስጥ መራኝ። ቀጥሎም 1000 ክንድ ለካ፣ እስከ ጉልበት ወደሚደርሰው ውሃ መራኝ። ከዚያም ሌላ 1000 ክንድ ለካ፣ እስከ ወገብ ወደሚደርስም ውሃ መራኝ። እንደገናም 1000 ክንድ ለካ። አሁን ግን ልሻገረው የማልችል ወንዝ ሆነ። ምክንያቱም ውሃው ስለሞላና ጥልቅ ስለነበረ በዋና ካልሆነ በስተቀር በእግር ሊሻገሩት የማይቻል ነበረ። እርሱም የሰው ልጅ ሆይ ይህን ታየዋለህን ሲል ጠየቀኝ። ከዚያም መልሶ ወደ ወንዙ ዳር መራኝ። እዚያም በደረስሁ ጊዜ በወንዙ ግራና ቀኝ ብዙ ዛፍ አየሁ። እርሱም እንዲህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይፈሳል፣ ወደ ባህሩ ወደሚገባበት ወደ አረባ ይወርዳል። ወደ ባህሩም ሲፈስ በዚያ የነበረው ውሃ ንጹሕ ይሆናል። ወንዙ በሚፈስበት ስፍራ ሁሉ ብዙ ሕያዋን ፍጡራን ይኖራሉ። ይህ ውሃ በዚያ ስለሚፈስና ጨውማ የሆነውን ውሃ ንጹሕ ስለሚያደርገው አሳ በብዛት ይኖራል። ስለዚህ ወንዙ በሚፈስበት ስፍራ ሁሉ ማንኛውም ነገር በሕይወት ይኖራል። እስቲ አሜን በሉ። አስደናቂ ቃል ነው። ማንኛውም ነገር በሕይወት ይኖራል። አሳ አጥማጆች ከወንዙ ዳር ይቆማሉ። ከአይንጋዲ እስከ አይኔግላይም ድረስ ያለው ቦታ መረብ መዘርጊያ ይሆናል። አሳውም እንደ ታላቁ ባህር አሳ የተለያየ አይነት ይሆናል። ነገር ግን ረግረጉና እቋሪ ውሃ ንጹሕ አይሆንም፣ ጨው እንደሆነ ይቀራል። በወንዙም ዳርና ዳር ፍሬ የሚያፈሩ የዛፍ አይነቶች ሁሉ ይበቅላሉ። ቅጠላቸው አይደርቅም፣ ፍሬ አልባም አይሆኑም። ከመቅደሱ የሚወጣ ውሃ ስለሚፈስላቸው በየወሩ ያፈራሉ። ፍሬያቸውም ለመብል ቅጠላቸውም ለፈውስ ይሆናል። ሕዝቅኤል 47 ላይ ያለ የጌታ ቃል ክፍል ነው ያነበብነው እና ይሄንን የሕዝቅኤል 47 ላይ ተነስተን ባለፈው ሳምንት ዮሐንስ ወንጌል ምዕራፍ 4 እንሄድ ነው የዛች ሴት ሕይወት እና የምታስታውሱ ከሆነ ቅድም ስንጸልይ መዝሙር 42 ዋላ ወደ ውሃ ምንጭ እንደምትናፍቅ it's an illustration አይደል? ዋላና የውሃ ምንጭን እንደ ምሳሌ አድርጎ አይደል ያመጣቸው? ቅድም እንደሰማን እንደ ምሳሌ አድርጎና ለዳዊት አንተ ምንጬ ነህ ነው። ዋላ የውሃ ምንጭ ለመኖር አንተ የኔ ምንጭ ነህ ነው። እንደምትናፍቅ ነፍሴ አንተን ተጠማች አለውና ከዛ መዝሙር 42 ላይ አምላክ ወዴት ነው አሉኝ አለ። ናፈኩ፣ በጣም ተጠማው፣ ፈለግኩ አለውና ተሰብስበው መጥተው አምላክ ወዴት ነው ሲሉኝ እምባዬ ቀንና ሌሊት ምግብ ሆነኝ አለ። የመፈለጉ መጠን እኮ ነው አይደል? አንተን እስካገኝህ ድረስ አለው። አዎ ምግብ ትቼ እምባ እየበላሁ ነው አለው። ምግብ አቁሜያለሁና እምባዬ ቀንና ሌሊት ምግብ የሆነ የታለ አምላክህ ምንጬ ብለኸዋል። አዎ የታለ ምንጭህ ሲሉ ተንበርክኬ የት ነህ እያልኩኝ ዋላ እንደምትፈልግ እየፈለግኩ ነው አለው። ይሄ መፈለግ እፈልግሃለሁ አይደለም፣ መቃተት ነው። መቃተት ነው። ነፍስ ሲያዝ የምትሆነው አይነት ነው። Trend ሆነ ለምደህ የምትደግመው ሳይሆን ነፍስህ ነው የሚያዘው።
እና ካላገኘኸው ህይወት አይቀጥልም። ስለዚህ ዳዊት አንተ ለእኔ የመኖርና ያለመኖር ጉዳይ ነህ ነው የሚለው። Option ምርጫ አይደለህም። የሆነ ነገር ደርድሬ ከዛ አይደለህም። አንተን ካላገኘሁ ሞታለሁ ነው። እግዚአብሔር በዚህ አይነት ጥማት በእንደዚህም አይነት መረዳት ይባርከን። እንደዚህ አይነት ረሃብ የምትፈልጉትን ስታውቁት እኮ ነው እንደዚህ የምትራቡት። አንተ ለእኔ ህይወቴ ነህ አለው። እና የት ነው ሲሉኝ እምባዬ ቀንና ሌሊት ምግብ ሆነኝ ማለት መቃተት ላይ ነኝ። መሬት እቧጥጣለሁ ተንበርክኬ በደረቴ ተኝቼ የት ነህ እባክህ፣ የት ነህ እባክህ፣ የት ነህ እባክህ እልሃለሁ አለው። ክብር ለኢየሱስ ይሁን። መንፈስ ቅዱስ በመጽሐፍ ቅዱሳችን ላይ የተመሰለው በእንደነዚህ አይነት ምሳሌዎች ውስጥ ነው። ኤርሚያስ መጽሐፍ ላይ ነው። ኤርሚያስ ምዕራፍ 2 ላይ ቁጥር 13 ላይ አውጡት እስቲ። ሕዝቤ ሁለት ኃጢአት ሰርተዋል ነው የሚለው። ምንድን ነው የሚለው? ሁለት ክፉ ነገሮች አድርገዋል ይላል። ምንድና ምንድን ናቸው? እኔን ትተውኛል። የህይወት ውሃ ምንጭ የሆንኩትን እኔ አለ እግዚአብሔር የህይወት ውሃ ምንጭ ነኝ አለ። Jesus። እግዚአብሔር ራሱን ለህዝቡ እንደዚህ ብሎ ነው አይደለም የሚጠራው። ህዝቤ ሁለት ክፉ ነገር አረገ አለ። ምን አረግን ሲሉት የህይወት ውሃ ምንጭ ነኝ እኔ አይደል ትምህርቱ። ትታችሁኛል ነው መልእክቱ። ግን የተዋችሁኝ እኮ እኔ የህይወት ውሃ ምንጭ ነኝ። የህይወት ውሃ ምንጭ የሆንኩትን እኔን ትተውኛል። ይሄ ክፉ ነገር ነው አለ እግዚአብሔር። ከኔ ውጪ ሌላ ህይወት መፈለግ፣ ከኔ ውጪ ሌላ ነገር መደገፍ፣ ከኔ ውጪ በሌላ ነገር መኖር መሞከር ህይወት የለም። እግዚአብሔር ብቻ ነው የህይወት ውሃ ምንጭ። እግዚአብሔር ብቻ የህይወት ውሃ ምንጭ ከሆነ ሌላ ነገር ሞት ነው ማለት ነው። እግዚአብሔር ህይወት ከሆነ ሌላ ነገር ሞት ነው። እኔ የህይወት ውሃ ምንጭ ነኝ። የህይወት ውሃ እኔ ጋ ነው ያለው፣ ምንጩ እኔ ነኝ። አንደኛ እኔን ትተውኛል። ሁለተኛ ምን አደረጉ ነው የሚለው? ምን መያዝ የማይችሉ፣ ውሃ መያዝ የማይችሉ ጉድጓዶችን ለራሳቸው ቆፈሩ። አይገርምም? ጉድጓዶቹ ምንጭ የላቸውም። ቀጥሎስ ውሃ ብትሞሏቸውም አይዙም። ከእግዚአብሔር ውጪ ለመኖር፣ ከመንፈስ ቅዱስ መገኘት ውጪ ለመኖር መሞከር ማለት ይሄ ነው። እኔ የህይወት ውሃ ምንጭ ነኝ አለ። ከእኔ ውጪ ግን ሌላ ህይወት ሰው ሲፈልግ አንደኛ ምንጭ የላቸውም። ቀጥሎ ከሌላ ቀድተህ አምጥተህ ብትጨምርባቸው ውሃ መያዝ አይችሉም። ምንጭ የላቸውም ብቻ ሳይሆን ብታመጣም አይይዙልህም። ባዶ ነው ያለ መንፈስ ቅዱስ። አይቻልም። ህይወት define አይደረግም ያለ መንፈስ ቅዱስ። ህይወት የሚተረጎመው መንፈስ ቅዱስ ጋር ነው። በጣም ብዙ ጊዜ ነው የምናገረው እኔ እዚህ። የዘላለም ህይወታችንን ሰርቶ የጨረሰው ኢየሱስ ነው። እኛ ጋር ያፈሰሰው ግን መንፈስ ቅዱስ ነው። እኔ የዘላለም ህይወትን experience እያረኩ ያለሁትኝ በመንፈስ ቅዱስ ነው። መንፈስ ቅዱስ በደቀ መዛሙርት ህይወት ውስጥ አድሮ ነው ያንን የዘላለም ህይወት የተረጎመው፣ ህይወታቸው የመነጨው። ጌታችን ኢየሱስ ክርስቶስ ራሱ ሲናገር ዮሐንስ ወንጌል ላይ ምንድን ነው ያለው? ማንም የተጠማ ቢኖር ወደ እኔ ይምጣልና የህይወት ውሃ ምንድን ነው? ወንዝ ከየት ነው? ስለ መንፈስ ቅዱስ ተናገረ እኮ ነው የሚለው። እኔ ነኝ እኮ አይደለም እኮ ያለው። መንፈስ ቅዱስ ማለት አለ አሉት በሆድ ውስጥ የሚመነጭ የህይወት ውሃ ወንዝ፣ ምንጭ ብቻ ወንዝ፣ streams አይደለም፣ በጣም ግዙፍ ወንዝ፣ ሕዝቅኤል 47ኛው ምዕራፍ ላይ ያየው አይነት ወንዝ። አንተ ጥልቀትን ስትጨምር አትጨርሰውም፣ ያሰምጥሃል። ይገርማል። ከዚህ እስከዚህ ድረስ ነው አለቀ ልትለው አትችልም። Depth ኡ ሩቅ ነው፣ ስፋቱ አያልቅም። አራቴ ነው አደለካ የሚለው፣ በአራተኛው የሚውጠኝ ነው አለ። አልሻገረውም አለ።
አያልቅም፣ እድሜ ያልቃል። መንፈስ ቅዱስ ለዘላለም experience እናደርገዋለን ገና። ኤርሚያስ ላይ የህይወት ውሃ ምንጭ የሆንኩትን እኔ ነኝ አለ። ጌታ ኢየሱስ ክርስቶስ መጥቶ የህይወት ውሃ ወንዝ አለው መንፈስ ቅዱስን። የኤርሚያሱ ቃል የሚፈታው በጌታ በኢየሱስ ክርስቶስ ትምህርት ነዋ። ስጋ ያለበሰው እሱ ነው መጥቶ። አንድ ጥቅስ እናንብብ። ዘካርያስ መጽሐፍ ላይ አውጡ እስቲ፣ ምዕራፍ 14 ቁጥር 8 ላይ የድህረ ምርኮ ዘመን ነብይ ነው አይደል? እስራኤል የባቢሎንን የ70 ዓመት ምርኮ ጨርሳ ከመጣች በኋላ እግዚአብሔር በሕዝቡ መካከል ያስነሳው ነብይ ነው እና የፈራረሰ ከተማ፣ የወደቀ የተቃጠለ ከተማ መሃል ነው ያሉት። ገና ቤተ መቅደሱ ናቡከደነጾር አፍርሶታል ናቡከደነጾርና ገና እነ ዘሩባቤል ቤተ መቅደሱን እንዲገነቡ እሱና ሐጌ ናቸው ተራ በተራ። ዘካርያስ ቆሞ ትንቢት ሲናገር በዛው ጉባኤ ውስጥ ሐጌ ቁጭ ብሎ ይሰማዋል። ሐጌ ተነስቶ ትንቢት ሲናገር ዘካርያስ ቁጭ ብሎ ይሰማል። የአንድ ጉባኤ ለአንድ ዓላማ በአንድ ዘመን ላይ የተነሱ ነቢያት ናቸውና በፈረሰ ከተማ በፈረሰ ቤተ መቅደስ ፊት ቆሞ ነው ይህንን የሚናገረው። ምንድን ነው የሚለው? ምዕራፍ 14 ቁጥር 8። Yes፣ በቃ በዚያን ቀን የህይወት ውሃ ከኢየሩሳሌም፣ last week ተናግሬያለሁ። ኢየሩሳሌም እንደዚህ ነው የምትሉት የረባ ወንዝ የሌላት ከተማ ነች። ምንጮች ምናምን ምናምን ያላት ከተማ ናት። እነዚህ ሰዎች ግን የሚናገሩት አያችሁ ስላሉበት በዛ ጊዜ ስለነበረው፣ አሁን ቆመው የሚናገሩት ስለዛ ስላሉበት ጉዳይ አይደለም የሚያወሩት። ኪዳን ተሻግረው ነው የሚተነብዩት። በእኔና በእናንተ ህይወት ላይ ስለሚፈሰው ስለ መንፈስ ቅዱስ ነው የሚናገሩት። ክብር ለኢየሱስ ይሁን። በጣም ብዙ ጥቅስ አለ by the way። ምናልባት አሁን መዝሙረኛው ዳዊት ቆሞ ሲዘምረው፣ ብዙ ጊዜ ሲዘምራቸው እኔ አላቅም፣ እንግዲህ ለዳዊት ምን እንደገባው እኔ አላቅም። ዳዊት አሁን ይዘምራል። ሲዘምር ዳዊት ምን እንደሚገባው አላቅም። አሁን እሱ ነብይ ነበር ይላሉ አይደል የአዲስ ኪዳን ሰዎች። አሁን በዛ በብሉይ ኪዳን አንደኛ ንጉስ ነው፣ ንጉስ ነው፣ after all ንጉስ ነው ብሉይ ኪዳን ላይ። ከዛ ውጭ ደግሞ ያው አንድ 100 መዝሙር ዘምሯል። ከ150ው መዝሙር 100 መዝሙር እሱ ስም ስላለ 100 መዝሙር አካባቢ ዘምሯል። ዘማሪ ነው እንለዋለን። ነብይ ነው አይልም አይደለ? በዳዊት ዘመነ መንግስት አሁን ነብይ ነው የሚል የለውም ሰውየው። እንደውም ናታን የሚባል ነብይ ነበረው። ጴጥሮስ ግን መጣና ዳዊት ነብይ ነበር አለ። ክብር ለኢየሱስ ይሁን። ንጉስ ዳዊት ነብይ ስለነበረ ብሎ ዳዊት እኛ በገባንና experience በምናደርገው መጠን ይግባው አይግባው አላቅም፣ ግን ይዘምረው ነበር። ታውቃላችሁ ይሄኛውን ዘመን ልክ ስለ መሲሁ መሞት መነሳት፣ ቅዱስ መበስበስን ያይ ዘንድ በመቃብር አትተወውም ይላል። ኢየሱስ ሰው ይሆናል የሚል ትምህርት ገና ባልተጀመረበት ዘመን ዳዊት ቆሞ ስለ መነሳቱ ስጋው ስላለመፈራረሱ ትንቢት ተናገረ ይላልና እሱ በገናውን ይዞ ይዘምራል። አላቅም እንግዲህ የእስራኤል ጉባኤ ምን እንደሚል፣ ንጉስ ቅዱስ መበስበስን ያይ ዘንድ በመቃብር አትተውም ሲል በገናውን ድድድድ እያደረገ ሲል ጉባኤው ምናልባት ቁጭ ብሎ ስለ ልጁ ስለ ሰለሞን ነው የሚያወራው፣ ስለ ራሱ ሞት ነው የሚያወራው፣ ምንድን ነው የሚያወራው ሊሉ ይችላሉ። ሰውየው ግን አዲስ ኪዳንን ነው የሚያወራው እና መዝሙር 46:4 ላይ የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኟታል ነው የሚለው። ጌታ ይባረክ። አዲስ ኪዳን እግዚአብሔር ከህንፃ ወጥቶ ወደ ሰው ገብቷል። ወንዙ የሚመነጨው ከኛ ሆድ ውስጥ ነው። እነዚህን አራቱን stage ኦች ዝም ብዬ በሌላ መንገድ ደግሞ ልንገር። ባለፈው ሳምንት ተናግሬያለሁ አይደል? በዛች ሳምራዊት ሴት አራት stage ነበረ። ቁርጭምጭሚት፣ ጉልበት፣ ወገብ ምናምን የሚለውን ተናግሬያለሁ። ተራ ይሁዳዊ ነበረ። ከዛ ምንድን ያለችው የተከበረ ሰውዬ፣ ከዛ ነብይ፣ ከዛ መሲህ። ይሄ ነው አራተኛው level ተጠለቀለቀች የሚለው። በሐዋርያት ሥራ ደግሞ ካያችሁት ወንጌል ከኢየሩሳሌም እንደሚነሳ አይደል? እዛ ቤተ መቅደሱ ጋር ቆሞ ነው የመጀመሪያ ስብከት የተሰበከው። By the way ከቤተ መቅደሱ አደባባይ ስር ነው ውሃ ይወጣል የሚለው እዚህ ጋር። እና ጴጥሮስ የመጀመሪያ ስብከት የሰበከው የሐዋርያት ሥራ ምዕራፍ 2 ላይ ያቺ የ7 ደቂቃ አካባቢ ናት የሚሏት ስብከት ማለት ነው። የ7 ደቂቃ አካባቢ ናት የፈጀችው የሚሏት እሱ ጋር ነው ምንጩ የጀመረው። የመጀመሪያው 3000 ሰው ያዳነ ስብከት እሱ ጋር ነው የተሰበከው። First apostolic sermon የምንላት ከኢየሩሳሌም ተነሱ እስከ ምዕራፍ 7 ድረስ ኢየሩሳሌም ነበሩ። ምዕራፍ 8 ሰማሪያ ገቡ። ይሁዳ እስከ ምዕራፍ 6፣ ከዛ ምዕራፍ 8 ላይ ሰማሪያ ገቡ። ኢየሩሳሌም፣ ይሁዳ፣ ሰማሪያ፣ ኢትዮጵያ እስከ ምድር ዳር። ጌታ ይባረክ። ወንጌል ተነስቶ ከኢየሩሳሌም ዓለምን እንደሚያጥለቀልቅ በመንፈስ ቅዱስ ኃይል ይሄ ወንጌል ከኢየሩሳሌም ተነስቶ በይሁዳ አቋርጦ በሰማሪያ አርጎ ወደ ሞተው ባህር እንደሚገባ፣ ወደ ሞተው ባህር ሲደርስ የሞተው ባህር ጨው ነበር ይላል። ምንም ነገር በህይወት ሊኖርበት አይችልም ይላል። ስለዚህ በጣም የምድር I think ከዳሎል sink በላይ ሙት ባህር አካባቢ ያለው በጣም ወደ ታች the lowest part የሚባለው ዓለማችን ላይ እሱ ነው። በዛ ውስጥ ሁሉ ነው ይገባል የሚለው ወንዙ። እና ምንም ነገር በህይወት የማይኖርበት አካባቢ ሄድና ቅድም ሳነበው አስተውላችሁ ከሆነ ወንዙ የሚያልፍበት ቦታ ሁሉም ነገር በህይወት ይኖራል። የትኛውም ዝቅ ያለ ነገር አይቀረውም፣ ይነካዋል። የሚነካው ቦታ በሙሉ በህይወት ይኖራል። ሕያዋን ፍጡራን ይኖራሉ ብቻ ሳይሆን የሚለው ቦታውን ራሱ ይፈውሰዋል፣ እንዲያበቅል ያደርገዋል። ከዛ በቀኝና በግራ ዛፎች በቀሉ አይደለም የሚለው። ምንም አይነት ህይወት ያለው ነገር የማይገኝበት ቦታ ይሄ ወንዝ ካለፈበት በኋላ ወንዙ እየሄደ እያለ በቀኝና በግራ በኩል ዛፎች ወጡ ይላል። እና ዛፎቹ እኔ እንደዚህ አይነት ዛፍ እንግዲህ ምናልባት እዚህ ውስጥ ያጠናችሁ ሰዎች ካላችሁ ታስረዱኛላችሁ እንጂ እኔ በየወሩ የሚያፈራ ዛፍ አላቅም። እኔ በአመት 12 አይደል ያፈራል የሚለው፣ በየወሩ ያፈራ ነበር ይላል። በአመት 12 ያፈራል። ፍሬው ለመብል ነው ይልና ቅጠሉ ደግሞ ለመድኃኒት ነበረ የሚሆነው ይላል። እና ፈውስ ነው የሚሆነው ይላል። ዛፉ የሚበላ ነገር አለው። ቀጥሎ ደግሞ ቅጠሉን ቆርጠህ አትጥለውም፣ ቅጠሉ ደግሞ ፈውስ ነው ይላል። ይህንን እያለፈ ሄድና ወደ ሞተው ባህር ይገባል ይላል። የሞተውን ባህር ይፈወሳል። ጨውማ መሆኑ ይለቀውና ከአይን ጋዲ እስከ አይኔ ግላይም ድረስ አሳ አጥማጆች መረባቸውን ይዘረጋሉ ይላል። ይሄ በሐዋርያቱ ዘመን የተጀመረው የወንጌል አገልግሎት ወደ አሕዛብ ምድር እንደሚገባ፣ ወደኛ እንደሚመጣ፣ ወደ ሞተው ባህር አይፈወስም ወደ ተባለው ወደዚያ እንደሚደርስ የእግዚአብሔር ልጅ የክርስቶስ ኢየሱስ ወንጌል ከምድር ዙሪያ ሰዎችን ሕያዋን እያደረገ ወደ ራሱ እንደሚሰበስብ የተነገረ ትንቢት ነው። ክብር ለኢየሱስ ይሁን። Identically እንደዚሁ አይነት ወንዝ ባለፈው ሳምንት ተናግሬያለሁ። ራእይ ምዕራፍ 21 ላይ ነው አይደል ያለው? ከአብና ከበጉ ዙፋን ስር ይወጣል የተባለው ማለት ነው። ይሄው ራሱ ወንዝ እንደውም የመስታወት ወንዝ ነው የሚለው። በጣም ንጽህናውን ሲናገር ጠርሙስ ነው የሚመስለው፣ ውሃ አይመስልም። ክብር ለኢየሱስ ይሁን። ምንም የሞተ ነገር ካገኘ ይፈወሳል። ምንም አይነት ነገር አይከለክለውም። የመጨረሻ ከባድ ነገር ሞት ነው። ሞትን የሚሰብረው ይሄ ወንዝ ነው። ከሞት በላይ የለም። ታውቃላችሁ፣ ሞት የመጨረሻው ነው። ሞትን ግን የሚያሸንፈው ይሄ ውሃ ነው። ምንም ነገር በህይወት ይኖራል እሱ ከመጣ። መንፈስ ቅዱስ ያጥለቅልቀን። በእውነት ነው የምላችሁ፣ የደረቀውን ህይወታችንን የእግዚአብሔር መንፈስ ይፍሰስበት። አለ፣ አለ፣ መንፈስ ቅዱስ አለ። ወዳጆቼ ሆይ፣ በእውቀት ደረጃ አለ አትበሉ፣ በ experience አድርጉት። ይኑር አብሮን፣ አብረኑ እንውጣ፣ አብረኑ እንግባ። በህይወታችን ላይ ያለውን challenge ኦቻችንን አብረኑ እንለፋቸው። አለ መንፈስ ቅዱስ እንበል። የምታልፉበት በጣም ጥልቅ የሆነ ከባድ የሆነ ህይወት ክፍል ካላችሁ ከማንም በላይ መንፈስ ቅዱስ አለ ካላችሁ መንገዱ ይቀላል። ክብር ለኢየሱስ ይሁን። በህይወታችሁ ላይ የምትወስኗቸውን የትኛውንም ውሳኔ፣ የትኛውንም በህይወታችሁ ላይ የምትወስኑትን ውሳኔ ከመንፈስ ቅዱስ ጋር ወስኑ። ጌታችን ኢየሱስ ክርስቶስ ሲጠራው እንደዚህ ብሎ ጠራው። አጽናኝ ብቻ አይደለም አይደል ያለው፣ ሌላ አጽናኝ አለው። Another comforter። ኢየሱስም አጽናኝ ነው። ኢየሱስም እኮ አጽናኝ ነው። ሲናገር ስለ መንፈስ ቅዱስ ምን አለ? ሌላ አጽናኝ። ፓራክሌቴ ማለት exactly like me ማለት ነው። Exactly comforter ነቱ ይሄ አጽናኝ ልክ የኔ አይነት ነው አለ። Jesus፣ እንኳን መንፈስ ቅዱስ ኖረን የኔ አይነት ነው አለ። እኔ ብሄድ ይሻላል ያለው እኮ የኔ አይነት ነው አለ። እኔ አጠገብህ ቆሜ ያወራለሁ፣ እሱስ ውስጥ ቁጭ ብሎ ያወራል። ልዩነቱ እና እኔ ብሄድ ይሻላል አለ። አንተ ከሄድክ ሊቀርብን ስትል የኔ አይነት ነው አለ። Exactly like me አለ። እኔ ስኖር ቀንበር እሰብራለሁ፣ ይሰብራል። እኔ ስኖር ነፃ አወጣለሁ፣ ነፃ ያወጣል። እኔ ስኖር ህይወት እሰጣለሁ፣ ህይወት ሰጪ ነው። እኔ ፈጣሪ ነኝ፣ እሱም ነው። ለያውም ውስጥህ ይገባል፣ በአንተ ይኖራል። የት ጋር ነው ያለው ብትባል እዚህ ጋር ነው እስከማትል ሁለንተናን ይቆጣጠረዋል። ምኞትና ሐሳብህን cross ያደርገዋል። በአይምሮ ላይ የሚመጣውን የትኛውንም ሐሳብ ይቆጣጠርልሃል። መንገድህን ይመራሃል፣ ያዋራሃል፣ አያማክርህም፣ ይመራሃል። ምን እናርገው አይልህም፣ እንዲያርግ ነው የሚልህ። ከአንተ ምክር አይጠይቅም፣ ይመራሃል፣ ይነግርሃል፣ እንዲያርግ ነው የሚልህ። የእግዚአብሔር መንፈስ ማን አስተማረው እኮ ነው የሚለው። ከማን ምክር ጠየቀ ይላል። ሰማያትን ሲዘረጋ አንተ ህይወት ላይ ከገባ የሚያስተካክለው ብቻውን ነው። እውቅና ስጡት፣ አብራችሁት ኑሩ። አለ ከኔ ጋ እያላችሁት ኑሩ። እጅግ ክቡር ነው፣ እጅግ ውድ ነው። ክብር ለኢየሱስ ይሁን። ዮሐንስ 14፣ 15፣ 16 መንፈስ ቅዱስ እኮ ነው ያለው። The whole ሐዋርያት ሥራ፣ መልእክታት፣ ደብዳቤ በሙሉ፣ ራእይ መጽሐፍ ያለ መንፈስ ቅዱስ አንዲት እርምጃ አልተራመዱም። ያለ መንፈስ ቅዱስ እኛም አንድ እርምጃ አንራመድም። እነሱ በዚህ መንፈስ ከሆነ ይሄንን ህይወት የኖሩት እኛ በሌላ መንገድ አንሞክረውም። እነሱ በሄዱት መንገድ እንደግመዋለን። እነሱ የክርስትናን ስታንዳርድ በዚህ ከሆነ ያመጡት፣ እዚህ መጽሐፍ ላይ እንደዚህ አይነት ሰዎች ሆነው የኖሩት በመንፈስ ቅዱስ ቁጥጥር ውስጥ ሆኖ ከሆነ እኛም በሱ ቁጥጥር ውስጥ ሆነን ይህንን ህይወት እንደግመዋለን። ሐዋርያት ሥራ ላይ ያነበብነው ህይወት አዲስ አበባ ምን አለ በመንፈስ ቅዱስ እርዳታ በዚህ ጉባኤ ቢደገም፣ በእናንተ ቢደገም፣ ክብር ለዘላለም ለስሙ ይሁን። ሌላ አዲስ ህይወት አንኖርም። አዲስ ህይወት የለም። ሌላ አዲስ ልምምድ አንፈጥርም። አዲስ ስለሌለ አልቋል። እዚህ መጽሐፍ ላይ ጌታችን ያለው ድገሙት ነው፣ እንደግመዋለን። ክብር ለዘላለም ለስሙ ይሁንለት። ቆመን እንጸልይ። አንድ ሰው እስቲ እንደዚህ በል እስቲ፣ መንፈስ ቅዱስ እፈልግሃለሁ በሉት እስቲ። ወዳጆቼ፣ የመጨረሻ ነገር ተናገሩ ብትባሉ፣ በእውነት የመጨረሻ ነው ከተባለ መንፈስ ቅዱስ እፈልግሃለሁ። ህይወትን ቀላል የሚያደርግ አይደለም እኮ እሱ፣ ህይወትን በእኛ የሚኖር ነው። ያስጨነቀን በሙሉ ከላያችን ላይ ይንከባለላል። አንተ ከኛ ጋር ስትሆን የምናልፍባቸውን challenge ኦች አይደለም የምትለውጣቸው፣ በ challenge ኦቹ መካከል በሚበልጥ ህይወት ነው የምታኖረን። እዚህ መጽሐፍ ላይ ያነበብናቸው የምንቀናባቸው አይነት ሰዎች ህይወት ነው የምትሰጠን። እለምንሃለሁ፣ የእግዚአብሔር መንፈስ እንፈልግሃለን። ያለ አንተ መኖር አንችልም። አንተ ብቻ ነህ የህይወት ውሃ ምንጭ። ካንተ ውጪ ሞት ነው። ካንተ ውጪ ጨለማ ነው። ካንተ ውጪ የመሰለን ነገር በሙሉ ሞት ነው። ህይወት መስሎ deceive ያደረገን የሸነገለን ነገር በሙሉ ሞት ነው። ምንጭ የመሰለን ነገር በሙሉ ደረቅ ነው። ጌታ እግዚአብሔር መንፈስ ቅዱስ አንተ ብቻ የህይወት ምንጫችን ነህ። አዎ፣ ከሆዳችን እንደገና ፍለቅ። ዛሬ ምሽትም እንደገና ፍለቅና አጥለቅልቀን።
ከልምምዶቻችን ታልፋለህ አንተ። የሆነ ቀን የሆነ ቀን ከምንንቀሳቀስበት perform ከምናደርግበት ኃይል ታልፋለህ አንተ። አንተ አምላክ ነህ። አንተ ስብዕና ያለ ዘላለማዊ አምላክ ነህ። የመጣኸው አንዳንድ ነገር ልትሰራ አይደለም፣ ልትኖር ነው የመጣኸው። ቋሚ ነዋሪ ነህ። Permanently በእኛ ልትኖር ነው የመጣኸው። ለሆነ ለሆነ ጉዳይ እንዳንፈልግህ፣ ልትኖር መጥተህ ለጉዳያችን እንዳንፈልግህ፣ አብረንህ እንኑር። ነዋሪዎች አርገን፣ ካንተ ጋር አብረው ነዋሪዎች አርገን። ሰውነታችሁ የእግዚአብሔር መንፈስ ማደሪያ እንደሆነ አታውቁምን? የሕያው የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን? የእግዚአብሔር መንፈስ ማደሪያ እንደሆናችሁ አታውቁም? ይሄ ሰውነት ስጋው፣ ደሙ፣ አጥንቱ ሁሉ ማለት ነው። መንፈስ ብቻ አይደለም፣ ሁለንተና ነው። Body ነው፣ ሁለንተና ነው። የእግዚአብሔር መንፈስ ማደሪያ። እስቲ ከፍ አድርጉና የእግዚአብሔር መንፈስ ማደሪያ ነኝ በሉ እስቲ። ድገሙና የእግዚአብሔር መንፈስ በእኔ ይኖራል በሉ እስቲ። ኦ እንዴት ክቡራን ናችሁ! እንዴት የተከበረ ነው ይሄ ሕዝብ! የአምላክ መንፈስ መኖሪያ፣ የዘላለም መንፈስ ማደሪያ፣ የቅዱሱ መንፈስ መከተሚያ። ይሄ የእግዚአብሔር መንደር ነው። የእግዚአብሔር መንፈስ ማደሪያዎች፣ ይህ የእግዚአብሔር ሰፈር ነው አለ ያዕቆብ። መሃናይም አለው። ይሄ የእግዚአብሔር መኖሪያ አካባቢ ነው አለ። ሃሌሉያ! መንፈስ ቅዱስ ለደቂቃ አንዘነጋ። ከአንተ ጋር አብረን እንኖራለን። በአንተ እየተሳለቁ እድሜያቸው አጥሯል። መጽሐፍ ሲናገር የተቀደሰበትን የኪዳኑን ደም የረገጠ የቅድስናውንም መንፈስ ያክፋፋ እኮ ነው የሚለው። ወዳጆቼ ክቡር ነው፣ እጅግ ውድ ነው። ይህንን ኃጢአት የሰራው አይሰረይለትም እኮ ነው ያለው። የእግዚአብሔርን መንፈስ የሚሳደብ አለ እኮ ጌታ ኢየሱስ ራሱ። ለምን በልመና ነው የመጣው። አታሳዝኑት ተባለ። ምን እናርግ? አብራችሁት ኑሩ። ምንም favor አይፈልግም እሱ ከኛ ውለታ አይፈልግም። አብሮ ለመኖር ነው የመጣው። ክብር ለኢየሱስ ይሁን። ኦ በክርስቶስ ያለውን የምትነግረን፣ ጌታ ኢየሱስ የነገረንን የምታስታውሰን እግዚአብሔር መንፈስ ቅዱስ አስተማሪያችን፣ በእናንተ የሚኖረው የእርሱ መንፈስ የእግዚአብሔር ቅባት ያስተምራችኋል እንደተባለልህ አስተማሪያችን መንፈስ ቅዱስ የሚያስተምራችሁ አያስፈልግም፣ እሱ ሁሉንም ያስተምራችኋል እንደተባለልህ፣ ኦ አንተ ገብተህ ታስተምራለህ። አንተ ዘልቀህ ገብተህ ታስተምራለህ። አንተ ጠልቀህ ገብተህ ታስተምራለህ። ካንተ የተማረ ያስታውቃል። ነዋሪ ነው የሚሆነው ካንተ የተማረ። መረጃ ብቻ አይኖረውም፣ ይራመደዋል። ሲያደርገው ይገኛል። ያንተ ትምህርት ሕይወት ነው የሚሆነው። የእግዚአብሔር መንፈስ ይህንን ቅዱስ ሕዝብ ይህን ክቡር ጉባኤ ላንተ አሳልፌ እሰጣለሁ። እናመሰግንሃለን፣ ከፍ እናደርግሃለን። የተቀደሱ እጆቻችሁን ከፍ አድርጉ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር አምላክ ይራራላችሁ። እግዚአብሔር በመንፈሱ ሕይወታችሁን ይሙላው። እግዚአብሔር በመንፈሱ ያሳርፋችሁ። እግዚአብሔር በመንፈሱ የሕይወታችሁ አለቃና መሪ ይሁን። እግዚአብሔር መንፈስ ቅዱስ በእናንተ ደስታውን ይፈጽም። የእግዚአብሔር መንፈስ ኢየሱስ ክርስቶስን በእናንተ ያክብር። የቀራችሁ ዘመን ቤታችሁ፣ ትውልዳችሁ፣ ዘራችሁ፣ እናንተና ከእናንተ ኋላ በእናንተ የተጠራው በሙሉ በመንፈስ ቅዱስ ይባረክ። እግዚአብሔር ፊቱን ያብራላችሁ፣ ከሰማያት ረድኤቱን ይላክላችሁ፣ ከጽዮን ያጽናችሁ፣ ለዘላለም በቤቱ ያቁማችሁ።
በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ።